መንግስት የጀመራቸው የልማትና መልካም አስተዳደር ስራዎች በመንግስት ጥረት ብቻ ግባቸውን መምታት ስለማይቻል የሀገር ሽማግሌዎችና የሃይማኖት መሪዎች ድርሻቸውን እንዲወጡ የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ ጥሪ አቅርበዋል። እንደ ወላይታ ዞን በመልካም ጎን የሚነሱ የልማት ስራዎች ማለትም የወይቦ መስኖ ፕሮጀክት ግንባታ፣ የወላይታ ሶዶ አየር ማረፊያ ግንባታን መጀመር፣ የመርካቶ ዘመናዊ ገበያ ማዕከል ግንባታ፣ ወጣቶችን ተጠቃሚ የሚያደርጉ የኢንዱስትሪ ልማት ስራዎች እንዲሁም የሌሎች መሰረተ ልማት ፕሮጀክቶች ወደ ስራ መግባታቸው በመልካም ጎን የሚነሱ ቢሆንም ለውይይቱ መነሻ የሆኑ በዞኑ ያሉ አሉታዊ ነባራዊ ሁኔታዎች መኖራቸውንም በምክክር መድረኩ ላይ ተነስተዋል።
ሌሎች ከዚህ ጋር የተያያዙ ሰፋ ያሉ ከጸጥታ ጋር የተያያዙ ጥያቄዎች አሉ። አሁን ንጥቂያ፣ ስርቆት፣ ዝርፊያ እየተበራከተ ነው። ይሄንን ዝም ብለን ካየን እንቸገራለን። ይሄ በከተሞች ላይ እየሰፋ ነው ያለው፣ በገጠርም በተመሳሳይ መልኩ እየሰፋ ነው ያለው የሚል ነገር አለ። ይሄንን ከስራ አጥነት ጋር አያይዞም ጥያቄን አንስተዋል። ስለዚህ የመጀመሪያ ስራ የሚሆነው ስራ አጡን በተቻለ መጠን አሁን እያሰፋን ወደ ተግባር እያስገባን ያለውን ከኢንቨስትመንት ጋር ተያይዞ ስራ እድል የሚፈጠርበት ነው። ሁለተኛ ስራ አጡን ለይተን በስራ በሚፈልጉት ዘርፍ ላይ አደራጅተን ወደ ስራ እንዲገባ የማድረግ ስራ ጎን ለጎን እየተሰራ ነው ያለው።
ህገወጥ ቅጥር፣ የጸጥታ ችግር፣ የመንግስት አገልግሎት ሰጪ ተቋማት የተሳለጠ ያለመሆን፣ ሙስናና ኪራይ ሰብሳቢነት፣ በከተሞች የመሬት ዝርፊያና ህገወጥ ግንባታዎች እንዲሁም ሰው ሰራሽ የዋጋ ንረትና ሌሎች ችግሮች እርምት እንደሚያስፈልጋቸውም ተገልጿል። አስተዳዳሪው አክለው የሀገር ሽማግሌዎችና የሃይማኖት አባቶች ልጆችን ከቤተሰቦች ጀምሮ በስነ ምግባር ታንጸው እንዲያድጉ የማድረግ ኃላፊነት እንደተጣለባቸውም አሳስበዋል።
ሶስተኛ ደግሞ አባቶች፣ የሃይማኖት ተቋማት፣ ቤተሰብ ልጆቻቸውን ከልጅነት ጀምሮ ባህሪያቸውን ማስተካከል ስላለባቸው ልጆችን የሚያሳድጉበት ስነ ምግባር ላይ ትኩረት አድርጎ እንዲሰሩ ቤተ እምነቶች በትክክል መስራት አለባቸው። ትምህርት ቤት ላይ ያለው ትምህርት ቤትም በስርዓተ ትምህርት ይህንን ስነ ምግባር ላይ ትኩረት አድርጎ መስራት መቻል አለበት። ሚዲያዎችም በዚህ ላይ ደግሞ የወጣቶችን አስተሳሰብንም ባህሪንም በቀጣይነት ሊቀርጽ በሚችል መልኩ ፕሮግራማቸው፣ ዜናቸው፣ መዝናኛ ፕሮግራማቸው መቀረጽ አለበት። ስለዚህ ትውልድን መቅረጽ የግለሰብ አይደለም፣ እንግዲህ የቤተሰብም ብቻ አይደለም፣ የአንድ ተቋምም ብቻ አይደለም። የተለያዩ ባለድርሻ ከቤተሰብ ጀምሮ ቤተ እምነቶች ያሉበት፣ ትምህርት ቤቱ ያለበት፣ ሚዲያ ያለበት፣ ሌላም አካል ያለበት ሆኖ መሰራት መቻል አለበት።
የሀገር ሽማግሌዎች ከመንግስት ጎን በመሆን የተጣላን በማስታረቅ፣ የራቀውን በማቅረብ መንግስትና ሕዝብ ተቃርበው ለጋራ ልማትና እድገት በጥምረት እንዲሰሩ ለማስቻል የሀገር ሽማግሌዎች ሀገራዊ ኃላፊነታቸውን መወጣት እንዳለባቸውም ተገልጿል።
የሀገር ሽማግሌ በዚህ ቀጣዩ ሚናው ምንድን ነው? የተጣሉትን ማስታረቅ፣ የራቁትን ማቅረብ፣ የተበደሉትም ካለ ሽማግሌው ራሱ ይቅርታ ጠይቆ ከመንግስት ጋር አንድ ማድረግ፣ የተጀመረው ልማት ግቡን እንዲመታ፣ ሌብነት እንዲጠፋ፣ ዘረፋ እንዲጠፋ፣ ሙስና እንዲጠፋ ሀገር ሽማግሌ ወደ ማንም ገብቶ፣ እንግዲህ ማንም እሱ ዝግ የለውም፣ ክፍት ነውና ሁሉ ቦታ ገብቶ ህዝብን መንግስት ሰራተኛውንም ከህዝቡ ጋር አንድ ለማድረግ ስራ የምንጀምርበት ጊዜ ስለሆነ ይህንን ስራ ትኩረት ሰጥተን ሰርተን ለዞናችን እና ለአካባቢያችን ሰላም ለማምጣት ዝግጁ ነን።
በሌላ በኩል ህዝቡና ቤተ እምነቶች ለሀገር ሰላምና እድገት የበኩላቸውን ከመወጣት ባሻገር የመልካም አስተዳደር ችግርን እንዲፈቱ፣ ነጋዴው በፍትሐዊ መንገድ ሀብት እንዲያፈራ፣ አገልግሎት ሰጪ ተቋማት ፍትሐዊ አገልግሎት እንዲሰጡ የማስገንዘብ ኃላፊነት እንዲወጡ ተጠይቋል።
በሰላም ዙሪያ እያንዳንዱ ሰው በንቅስ ወጥቶ መስራት እንዳለበት ነው በዚህ ጉዳይ የተነጋገርነው እና ስለዚህ በዚህ ጉዳይ አሁን ዞን አስተዳዳሪው በጣም ሰፋ ያለ ውይይት አስተያየት አቅርቧል። እንደገና ደግሞ ብልጽግና ፓርቲውም ደግሞ በዚህ ጉዳይ ላይ ሰፋ ያለ ውይይት አቅርቧል። ስለዚህ አሁን አገር ሽማግሌዎችና ሃይማኖት መሪዎች በዚህ ጉዳይ ላይ ትልቅ ኃላፊነት ይጠበቅባቸዋል።
ወጣቶች ሽማግሌዎችንና የሃይማኖት መሪዎችን የሚያደምጡበትና በስነ ምግባር ታንጸው ለአገርና ሕዝብ የሚጠቅም ስራ የሚሰሩበት አግባብ ሊመቻች እንደሚገባም ተነግሯል።